ሰላም ለእናንተ ይሁን በጌታ በኢየሱስ ክርስቶስ ስም። ዛሬም ደግሞ የከበረ ሰላምታ አቀርብላችኋለሁ። ወገኖቼ እንደምን አላችሁ? ጌታ ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። እግዚአብሔር በብዙ ነገር እየረዳንም ስለሆነ ደግሞ ልናመሰግነውም ይገባናል። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ባለፉት ጊዜያት አብረን የመጽሐፍ ቅዱስን ክፍል ስናጠና ቆይተናል። ዛሬም ከዛ የተለየ ምንም ነገር የለም፣ እንቀጥላለን ማለት ነው። የክርስቲያን ተስፋው እግዚአብሔርን ማወቅ ነው። የክርስቲያን ትልቁ ተስፋ በእግዚአብሔር ያለውን የተደበቀውን እግዚአብሔር ለእሱ ያዘጋጀለትን ምስጢር መማር ማወቅ፣ ከሰማያዊ መና መመገብ ነው። በዛ ነው እኛም እግዚአብሔር አምላካችንን በማወቅ ወደ ላይ ዘላለማዊ የሚኖረውን ተስፋ በእምነት በመጨበጥ ወደፊት የምንራመደው። ይህ ለክርስቲያን እጅግ በጣም አስፈላጊ ነው። የብዙ ክርስቲያኖች አሳዛኝ ሕይወት ዛሬ የእግዚአብሔርን ቃል ከመፈለግና ከመማር ከማጥናት ይልቅ የሰዎችን ተረት ተረት ወይም ደግሞ በመንደር የመንደር መገለጦችን እየተከተሉ መሄዳቸው ነው። ያ እጅግ በጣም አሳዛኝ ነው። እግዚአብሔርንም የሚያሳዝን ነበር ነው። የቀደሙትን የመጽሐፍ ቅዱስ ክፍል የቀደሙትን አባቶቻችን ታሪክ ስንመለከት ከኤርምያስ ጎን የነበሩ እግዚአብሔር እንዲህ ብሏል እያሉ የሚሉ በብዛት ነበሩ። እግዚአብሔር ይህ ነው የሚለውን ከእግዚአብሔር የሆነውን ደግሞ ኤርምያስ ይናገር ነበር። ሌሎች ደግሞ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ኮ አማር አዶናይ ኤሎሂም ይሉ ነበር። አፋቸውን ሞልተው የሰራዊት ጌታ እግዚአብሔር እንደዚህ ይላል እያሉ ሕዝቡ የትኛውን እንደሚከተል በየትኛው መንገድ እንደሚሄድ ግራ እስኪጋባ ድረስ እንቅፋት ሆነውት ነበር። ለዛም አብዛኛው ሕዝብ ኤርምያስን ከመስማት ይልቅ እውነተኛውን የእግዚአብሔርን ነቢይ ከመስማት ይልቅ በሌሎች ተረት ተረት ተወስደው የፍጻሜያቸውን ጽዋ ጠጡ። ዛሬም ከዛ የተለየ አይደለም። ብዙ እውነትን የሚናገሩ የእግዚአብሔር ልጆች አሉ። በሌላ ወገን ደግሞ የሰራዊት ጌታ እንደዚህ ይላል፣ ህልም ታየኝ፣ ራእይ ታየኝ፣ መገለጥ ተገለጠልኝ፣ ብዙ ነገር እያሉ የእግዚአብሔርን ሕዝብ ከመንገድ እያስወጡ ወደ ጥልቅ ባህር ወደ ዘላለም ጨለማ የሚወረውሩ ብዙዎች አሉ። በተለይም በእኛ ዘመን እንደ አሸን ፈልተዋል። በዚህ ጊዜ ልንጠነቀቅ ይገባል። በዚህ ጊዜ የእግዚአብሔርን ቃል ልናጠና ወደ እግዚአብሔር ልንቀርብ ይገባል። በዚህ ጊዜ የሰማያዊ ኃይል የሆነውን የእግዚአብሔርን ጥበብ የእግዚአብሔርን እውቀት ልንፈልግ ይገባል። የእግዚአብሔር ቃል በሌላ ቦታ ላይ ሲናገር ምን ይላል? የጠቢብ ዓይኖቹ በራሱ ላይ ናቸው ይላል። መጽሐፈ መክብብ 2 ላይ ምን ይላል? የጠቢብ ዓይኖቹ በራሱ ላይ ናቸው። ይህ ማለት ጠቢብ የሆነ ሰው ሁሉ ዓይኑ ከላይ በአናቱ ተተክሏል ማለት አይደለም። አይደለም። ራሳችን ኢየሱስ ነው። የወንድ ራስ ኢየሱስ ነው። ዓይኖቹ በኢየሱስ ላይ ናቸው ማለት ነው። እንደዛ ማለት ነው እንጂ ሌላ ማለት አይደለም። ሌላ ነገር እግዚአብሔር ሊነግረን ፈልጎ አይደለም። የተለየን ፍጥሮች ነን ብሎ የተለየን ፍጥሮች መሆናችን ሊያሳየን ፈልጎ ወይም ከሰዎች ሁሉ የተለየ አካል እንዳለን ሊያሳየን ፈልጎ አይደለም። ዳሩ ግን እግዚአብሔር ምንድን ነው የሚለው? እግዚአብሔር አምላካችን የሚያስተምረን እዚህ ላይ የጠቢብ ዓይኖቹ በራሱ ላይ ናቸው ሲል ምን እናያለን? ምን እንመለከታለን ነው። እግዚአብሔር የተመሰገነ ይሁን። በራሳችን ላይ ያለ ምንድን ነው? በራሳችን ያለውን ክርስቶስን ነው የምንመለከተው ወይስ ምንድን ነው የምናየው? 2:14 መጽሐፈ መክብብ ምዕራፍ 2 ቁጥር 14 የጠቢብ ዓይኖቹ በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞም ለሁለቱ መጨረሻቸው አንድ እንደሆነ አስተዋልኩ እያለ ይናገራል።
የሚደርስባቸው። ምንድነው? እዚህ ላይ ጠቢብ የሆነ ሰው አይኖቹ በላይ ናቸው፣ በአናቱ ላይ ናቸው ያሉ፣ በራሱ ላይ ናቸው ያሉ። ራሱ ማን ነው? ኢየሱስ ነው። የወንድ ራስ ማን ነው? ኢየሱስ ነው። ራሳችን ኢየሱስ ነው። ስለዚህ የምንመለከተው፣ የምናየው፣ የምንመገበው፣ የምንበላው፣ የምንጠጣው፣ ተስፋን የምናገኘው፣ ሕይወትን የምናገኘው በኢየሱስ ክርስቶስ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ስለዚህ አዋቂ የሆነ ሁሉ በዚህ ዘመን ወደ ላይ ነው የሚመለከተው። ጌታ ኢየሱስ ክርስቶስ ሲያስተምር ምን ይል ነበር? ምን ይል ነበር? ይህ ሁሉ ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ። ወደ በራሳችን ወደ ላይ ራሳችን ነው ያለው። ወደ ላይ አንሱ፣ ወደ ላይ ተመልከቱ። ወደ ጎን አይደለም፣ church አይደለም፣ ከፓስተር አይደለም፣ ከሌላ አይደለም። ይህ ማለት ከሰዎች ጋር ግንኙነት የለንም ማለት አይደለም። ይህ ማለት ከፓስተር አገልግሎት የፓስተሮች አገልግሎትን ማጣጣል አይደለም። እንደዛ ማለት አይደለም። ነገር ግን ተስፋችን የሚሆነው በዚህን ዘመን ብዙ ፓስተሮች በስህተት ላይ ያሉበት ዘመን ነው። የተባረኩ አንዳንድ ፓስተሮች አሉ። እነሱ ያሏቸው ህዝቦች ብፁዓን ናቸው፣ የተባረኩ ናቸው። እሳር የሚያስበላ ፓስተር አለ። ራእይ ታይቶኛል። ሳውዝ አፍሪካን አላያችሁትም? የሳውዝ አፍሪካውን ፓስተር ምንድን ነው ያደረገው? ራእይ ታይቶኛልና እሳር ብሉ። ሰውን እንደ መንጋ ወደ ሜዳ ወስዶ እሳር ለቀማ እንደ ላሞች እና እንደ በሬዎች ወደ ሳር ለቀማ ሰደዳቸው። ያ ቪዲዮም ደግሞ በዩቱብ እስላሙ ሁሉ ወስዶት መሳቂያ አደረገው። የእግዚአብሔርን ስም መሳለቂያ መሳቂያ አደረገው። ብዙ አይነት ፓስተሮች አሉ። ይህ ተገለጠልን፣ ይሄ ታየን፣ ከሌሎች የተለዩ ነው። እንደዚህ ሆኗል። ወገኖቼ ልናስተውል ይገባል። አሁን ያለንበት ዘመን እጅግ የጨለማ ዘመን፣ የክፉ ዘመን፣ የጠማማ ዘመን ነው። ስለዚህ ተስፋችን መሆን ያለበት የተስፋችን ራስ ከሆነው ከኢየሱስ ክርስቶስ ጋር ነው። እኛንን ሊያድን ከመጣ ከሰማያት ሰማያት ከወረደው ከጌታ ከኢየሱስ ክርስቶስ ጋር ነው። አሁን ያለንበትን ጊዜ ስንመስለው የሰው ልጆች በሚቃጠል ቤት ውስጥ ያሉ ፍጥረቶች ይመስላሉ። በዛ በሚቃጠለው ቤት ውስጥ ኃይለኛ ሰው አለ። ቤቱን እሳቱን ፈንቅሎ የሚያወጣ። አንዳንዶች እሱን ይይዛሉ። መውጣት የማይችል እንዲሁ እኔ ጠንካራ ነኝ የሚልም አሉ። እንደነ መሐመድ ያሉ፣ እንደነ ርሽና ያሉ፣ እንደነ ቡድሃ ያሉ፣ ሌሎችም አሉ። ራሳቸው መቃብር ውስጥ ያሉ እነሱን ደግሞ የሚይዝ አለ ሰው። እኔ ይህን ነው ምይዝ ይላል። ስለዚህ መውጣት የማይችለውን በሚነድ እሳት ውስጥ ራሱ መውጣት የማይችለውን መያዝ፣ የእሱን እጅ መያዝ፣ የእሱን ልብስ መያዝ፣ የእሱንን ይዞ መከተል ከእሳት አያድንም። ከሚነደው እሳት አያድንም። ፈንቅሎ የሚወጣው የእግዚአብሔር ልጅ ኢየሱስ ነውና ኢየሱስ ክርስቶስን የያዝነ ግን እኛ ወደፊት እንራመዳለን። ከዚህም የሚቃጠለው ዓለም ያድነናል። ተስፋችን የሆነው ክርስቶስ ሲመጣ እኛ ደግሞ ከእርሱ ጋር እንሆናለን። ስለዚህ ዛሬ ክርስቲያኖች ምንድን ነው መሆን ያለበት? እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ልጅ ወደ ኢየሱስ ነው ማቅናት ያለብን፣ መመልከት ያለብን። ለምን? ተስፋችን እርሱ ነውና። በመጽሐፍ እንዲህ ብሎ ተጽፏል። በቆላስያስ ምዕራፍ 2 ላይ በ3 ላይ፣ ዛሬም ወደ ቆላስያስ እንሄዳለን። ኋላም ደግሞ ወደ ቆላስያስ ምዕራፍ 3፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና። ሞተናል ነው የሚለው። እናንተ ለዓለም የሞታችሁ በመንፈስ ሕያው ሆናችሁ የምትኖሩ ናችሁ ነው የሚለው። ሞታችኋልና በስጋ ለስጋዊ ነገር፣ ለዓለም ነገር፣ በዚህ ለዘር፣ ለሃይማኖት፣ ለወግ፣ ለጥበብ፣ ለምድራዊ ጥበብ፣ ለምድራዊ ገንዘብ ሰዎችን በሚከፋፍላቸው ለእነሱ እኛ ሙታን ነን። ነገር ግን በሕያው በኢየሱስ ክርስቶስ ሕያዋን ነን። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ፣ ሃሌሉያ! ሕይወታችሁ የሆነው ኢየሱስ ክርስቶስ በሚገለጥበት ጊዜ ይገለጣል፣ ይመጣል። እርክሰት እየበዛ ሲሄድ፣ ግማት እየበዛ ሲሄድ የእሱ መምጣት በር እንደደረሰ ያሳየናል። ዛሬ ያሁ ላይ አነብ ነበረ። A gay priest prayed for Pope Francis. ለፖፕ ፍራንሲስ፣ ለካቶሊኩ መሪ፣ በብዙ ቢሊየን ለሚቆጠሩ ካቶሊኮች መሪ ለሆነው ለፖፕ ፍራንሲስ gay bishop ጸለየለት። Gay bishop ምን አለለት? ጸለየለት። ምን ነው የሚጸልይለት? እንዲያው ካቶሊኮች ይሻሉ ነበር ከሌላው። አሁን ደግሞ ጭራሽ ዘቀጡ። ለምን? በር ላይ ነው ያለን፣ አፋፉ ላይ ነው ያለን። Yahoo News ነው ይህን Yahoo ነው ያወጣው። አፋፉ ላይ ነው ያለን። መጧል። የእግዚአብሔር ልጅ ኢየሱስ መጧል። የረከሰው በተቀደሰው ቦታ ላይ ስኖ ስትመለከት አስተውሉ ይላል በማቴዎስ 24 ላይ። የረከሰው በተቀደሰው ቦታ ላይ በዳንኤል እንደተነገረው በዛ ሲቆም ስታዩ የተቀደሰው የቱ ነው? ቤተ ክርስቲያን ነው። በኢየሱስ ክርስቶስ ደም የተዋጀችው ናት። ሌላ ምን ቅዱስ ቦታ አለ? ምን ቦታ አለ? የእግዚአብሔር ሕዝብ የሚገኝበት ሌላ ምን ቦታ አለ? የለም፣ ቤተ ክርስቲያን ነው። ነገር ግን ዛሬ በብዙ ቤተ ክርስቲያናት ጌዮች ናቸው የሚያስተዳድሯት፣ ጌዮች ናቸው። ሴቷ ወጥታ ፓስተር ሁና bishop ሁና ሴቱና ሴቱን ታጋባለች፣ ወንዱና ወንዱን ታጋባለች። ራሷ አንድ ሕግ መስበር አይደለም፣ ሕግን ስብርብርብርብር በትንትንትንትን አድርጎ የእግዚአብሔርን ሕግ ማጥፋት ነው። አሁን ያለው ያን ነው። በዚህን ጊዜ አዋቂ የሆነ ዓይኑን ወደ ላይ ያነሳል። ምን ይላል? እግዚአብሔር የተመሰገነ ይሁን። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ፣ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ የሕይወታችን ተስፋ በሰማይ ያለውን የእግዚአብሔርን ልጅ ኢየሱስ ተስፋ እያደረግን እንኖራለን። መኖሪያችን እሱ ነውና እግዚአብሔር የተመሰገነ ይሁን። ይህንን ለዛሬ ለትምህርት ያዘጋጀሁት አልነበረም። ምንድነው? አንድ ሐሳብ ይህንን ሁኔታውን ሳሳየው ያለሁበትን ዓለም ስመለከት ማለት ስለሚገባኝ ለወገኖቼ በዚህ ላስጠነቅቃችሁ ፈልጌ ነው። እና ወደ እግዚአብሔር አይኖቻችን እናንሳ፣ እግዚአብሔርን እንፈልግ። በኢየሱስ ላይ ራስ አይኖቻችን በኢየሱስ ላይ ይሁኑ። እርሱን እያየን እንሄዳለን። ጌታ ቢፈቅድ ወደፊት ስለ ኤልሳና ስለ ኤልያስ ዓይንህን ባታነሳ ይሆንልሃል አለው። ኤልያስን ኤልሳን ምን አለው? የለመነው በእኔ ላይ ሁለት እጥፍ ይሁን አለው። Okay፣ ከባድ ነው። በአንተ ላይ ያለው መንፈስ በእኔ ላይ ምን ትፈልጋለህ እኔ ከመወሰዴ በፊት አለው ኤልያስ ለኤልሳ። ኤልሳ ደግሞ በአንተ ላይ ያለው መንፈስ እጥፍ እንዲሆን። አቤት አቤት አቤት! እንዴት አይነት ምኞት ነው! ብር ነው አይደለም። ወርቅ ነው አይደለም። ክብር ነው አይደለም። ገንዘብ ነው አይደለም። ጥበብ ነው አይደለም። ምንድን ነው? በአንተ ላይ ያለው መንፈስ በእኔ ላይ እጥፍ እንዲሆን፣ እግዚአብሔርን እንዳገለግል፣ ወደ ሰማይ አምላክ እንድቀርብ፣ ይህ ትልቅ መረዳት ነው። ዛሬ እግዚአብሔር እናንተ ምንድን ነው የሚጠይቃችሁ? እናንተስ ምንድን ነው የምትመልሱለት? ምንድን እያላችሁ ነው? ምንድን ነው? ብር ነው የምትፈልጉ? ቤት አይታችሁታል። የጃፓንን ቤት ያ ያማረ ትላልቅ ቤት፣ የኃያላን ቤት፣ የብርቱዎች ቤት ከሰማይ የመጣው መጥቶ በገለበጠው ጊዜ እንደ ወረቀት ጥፍጥፍ ጥፍጥፍ ብትንትን ብሎ ሄደ። ለዛ ነው የምትሮጡት። የዛ እውቀት ነው የዛ ገንዘብ፣ ገንዘቡም ሁሉም ተጠርጎ ሄደ። ሱናሚ በመጣ ጊዜ ያን የመሰለ ህንፃ ያ ሁሉ ምድር ምን ሆነ? ባዶ ሆነ። እግዚአብሔር እኮ ያሳየናል። ለዛ ነው የምንሮጠው። ለዛ ነው ወይስ ሰማያዊ ለሆነው? ምድራዊ ቤታችን ቢፈርስ እንኳን በሰማይ ቤት አለን ይላል። ለዛ የትኛው ነው የምትሰሩ ወገኖቼ? የእሁድ ክርስቲያኖች ብዙዎች ናቸው። የእሁድ አይደለም፣ ለእሁድም አይደለም። ለእሁድ ለ2 ሰዓት ወይም ለ3 ሰዓት ክርስቲያን የሚሆኑ ቤተ ክርስቲያን ሄደው ቁጭ ብለው የሚማሩ፣ ከዛ በኋላ ግን ምንም ቀና የማይሉ፣ ጌታ ይመስገን እያሉ የሚኖሩ ሙታኖች፣ የሙታን ክርስቲያኖች አሉ። እግዚአብሔርን የማንፈልግ ከሆነ ወዮልን። እግዚአብሔርን ዕለት ዕለት ቀን ተቀን ዓይኖቻችን በእርሱ ላይ አድርገን ወደፊት የማንሄድ ከሆነ ወዮልን። ይህ ከምንም ሊያድንን አይችልም። መንገዳችን ምንድን ነው? መንገዳችን እየመረመርን ዕለት ዕለት የሚከብደንን ኃጢአት በእርሱ ፊት እያዋረድን እያራገፍን የማንኖር ከሆነ ፈተናው ከባድ ነው። ዕለት በተባለበት ይላል። ፈተናው ከባድ ነው። ወጀቡ ከባድ ነው። ቤታችን በአለቱ ላይ ካልሰራነ በስተቀር፣ በጸናው አለት ቤታችን ካልተመሰረተ በስተቀር ልናመልጥ አንችልም። ልንሸሽ አንችልም። ዓለማችን በእሳት እየተቃጠለች ነው። በኃጢአት እየተቃጠለች ነው። በግማት፣ በርክሰት፣ በክፋት፣ በምቀኝነት፣ በጠማምነት ባህር ውስጥ እየሰጠመች ነው። ክርስቲያን ሊነቃ ይገባዋል። ኢየሱስ የሆነ ወታደር ሁሉ መኖር እንደሚገባው ሊኖር ይገባዋል። መኖር እንዳለበት ሊኖር ይገባዋል። ኢየሱስን ልትፈልጊ ያስፈልጋል። በኢየሱስ ላይ፣ በናዝሬቱ በኢየሱስ ላይ ተስፋሽን ልትጥይ ያስፈልጋል። በናዝሬቱ በኢየሱስ ክርስቶስ ተስፋህን ልትጥል ያስፈልጋል። በእርሱ ላይ መኖሪያችን፣ የዘላለም መኖሪያችን በሆነው በእርሱ ላይ ልንኖር ይገባል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። አሁን ዘመናችን የሚያስጨንቅ ነው። ወደዳችሁም ጠላችሁ ዘመናችን የሚያስጨንቅ ነው። በየአብያተ ክርስቲያናት የሚሆኑት የሚካሄዱት፣ በየመንደሩ የሚሆነው የሚከናወነው፣ የሰዎች ኃጢአት፣ የሰዎች ክፋት፣ የሰዎች እልከኝነት፣ የሰዎች ጠማምነት ጎልቶ እየታየ፣ ደፋርነት ጎልቶ እየታየ፣ በቲቪ መስኮት እየመጣ፣ በ social ሚዲያዎች እየተገለጠ እያየነው ነው፣ እያየነው ነው። ስለዚህ በእንደዚህ አይነት ወቅት ወደ ኢየሱስ ልናቀና ያስፈልጋል። በእንደዚህ አይነት ወቅት ኢየሱስን አምላካችን፣ አባታችን፣ ተስፋችንን፣ አይኖቻችን ወደ ተስፋችን ሊሆን ያስፈልገዋል። እናንተ ተደብቃችኋል፣ እናንተ ሙታችኋል ነው የሚለው ቃሉ። ምንድን ነው የሚለው? እንደዛ ነው የሚለን። እግዚአብሔር የተመሰገነ ይሁን። ጌታ ስሙ ይባረክ። ምንድን ነው የሚለው ቃሉ? በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ቁጥር 2 ላይ፣ ቆላስያስ 3 ላይ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በተለይም በእኛ አሁን ባለንበት ዘመን ለሚኖር ሰው ሌላ ምንም መንገድ የለውም። ሌላ ምንም አማራጭ የለውም። ወንድ ወንድ መሆኑ፣ ሴት ሴት መሆኑ የጠፋበት ዘመን ነው። ከዚህ የበለጠ ምንም ነገር የለም። ምንም ግማት የለም። ምንም እርክሰት የለም። ምንም የለም። ከዚህ የበለጠ ሰው ራሱ ሰው መሆኑ፣ ሰውነቱ ሰውነቱ ሰው መሆኑ ራሱ ጥያቄ ላይ የወደቀበት ጊዜ ነው።
በሰዶም ሎጥ፣ ጻድቅ ሎጥ ነፍሱን እያስጨነቀ ይኖር ነበር ይላል። ይኖር ነበር። በምን? በሰዶምና በገሞራ። ዛሬ ደግሞ ሰዶምና ገሞራ በአካል በ live መጥታ እያየናት ነው፣ እያየነው ነው። ታዲያ ምን ይሁን? ምን ይሁን? የእግዚአብሔር እሳት ሊነድ ነው። አሁን ሊነድ ነው፣ ሊነድ ነው። ምን ይሁን? አይኖቻችን ወደ ላይ እናንሳ። አይኖቻችን ወደ ላይ እናንሳ። አይኖቻችን በተስፋችን ላይ እናድርግ፣ በእርሱ ላይ እንጣል። የእግዚአብሔር ልጅ ኢየሱስ ነው። ሌላ የለም። መድኃኒት የለም። መድኃኒት የለም ወገኖች፣ ልብ በሉ። መድኃኒት የለም፣ ፈውስ የለም ያለ እርሱ። እግዚአብሔር ምድርን ሊገለባብጥ እየመጣ ነው። ሎጥን ውጣ፣ ወደ ኋላ አትመልከት አለው። ወደ ኋላ አትይ አለው። ቀጥ ብለህ ውጣ። የሚነደውን ዓለም፣ የሚቃጠለውን ሰዶምና ገሞራ አራቱን ከተሞች እንዳታይ አለው። አራቱ መንፈሳዊ ትርጉማቸው ዓለም ነው። አራቱ ከተሞች ይላል ዓለም ነው፣ የምንኖርበት ዓለም ነው። አራቱ አቅጣጫዎች፣ አራቱ ነፋሳት እያለ መጽሐፍ ቅዱስ ይናገራል። በዚህ ጊዜ ምን ታረጊያለሽ? ሞኝ ነው እንደ እሳት። በአንድ ወቅት አንድ ሰው ጋር እንነጋገር ነበርና አዎ እኔ መቀደስ እፈልጋለሁ አለ። እኔ መቀደስ እግዚአብሔርን ኢየሱስን መፈለግ እፈልጋለሁ። ወጣት ነኝ። ወጣትነት በብዙ ነገር ያታለኛል። ብዙ ገንዘብ አለኝ፣ ብዙ ንብረት አለኝ። ተምሬ በእንትን በዶክትሬት ተመርቄያለሁ። ብዙ እንትን አለኝ፣ ብዙ አለ። አንዱ ሲነግረኝ ነው። እና ብዙም ያታልለኝ ነገር አለ። ግን ክርስቶስን መከተል ክርስቶስን መምሰል ፈልጋለሁ። ግን ነገር ግን አለ፣ ነገር ግን አለ፣ ነገር ግን የሚስቡኝ የሚጎትቱኝ ነገር አሉ። ያሳዝናል ወገኖች። ሞኝ ነው ሰው። በሚቃጠል ቤት ውስጥ ያለ ሰው፣ በሚነድ ቤት ውስጥ ያለ ሰው ቤቱ እየተቃጠለ ነው፣ መውጣት ነበረብኝ። ነገር ግን ቅራቅንቦ እዚህ አለኝ። ቅራቅንቦዬን እንዴት ላደርገው? ሊሆን አይችልም ወገኖች፣ ያ ሊሆን አይችልም። በፍጹም ሊሆን አይችልም። እንደዛ አይነት ነገር እኛንን ሊይዘን ሊያግደን አይገባም። ክርስቶስን ከመከተል የእግዚአብሔር ልጅ ዘሎ መውጣት ነው። ዘሎ መውጣት ነው። ከሚጨስ ጭሱ አፍኖ ሳይገልሽ፣ ጭሱ አፍኖ ሳይገልሽ፣ እሳቱ ሳይነድ፣ የእሳቱ ወላፈን ሳይጠብስሽ ሳይጠብስህ መውጣት ነው። በእግዚአብሔር ልጅ በኢየሱስ መውጫ አለ። ትልቁ ተስፋ ያን ነው። ዛሬ ተስፋውን ነው የምነግራችሁ። ዛሬ ተስፋውን ነው የምነግራችሁ። ዓለማችን ረክሳለች። ዓለማችን ገምታለች። አሁንም ዕለት ዕለት እየከፋች እየረከሰች ነው። ሙስሊሙ በእግዚአብሔር ቃል ላይ ተነስቷል። ቡዲስቱ በእግዚአብሔር ቃል ላይ ተነስቷል። ኤቲስቱ ወይም ደግሞ መናፍቃኑ የአሜሪካን፣ የእንግሊዝ፣ የፈረንሳይ፣ የምዕራቡ መናፍቃን የእግዚአብሔርን ቃል ለማጣጣል ተነስቷል። ፌሚኒስቱ ወይም ደግሞ የሴት መብት የእግዚአብሔር ቃል ላይ ተነስቷል። ሁሉ ተነስቷል። Evolutionist ኡ ወይም ደግሞ የ evolution የዳርዊን ተከታዮች በእግዚአብሔር ቃል ላይ ተነስተዋል። ሁሉ ተነስቷል። በእግዚአብሔር እውቀት ላይ የተነሳው ሰራዊት ብዙ ነው። አስተውል። በእንደዚህ አይነት ወቅት እግዚአብሔርን አስቀድመው በእግዚአብሔር መንገድ የሚነጉዱ እንዴት የተባረኩ ናቸው! እንዴት የተባረኩ ናቸው! መጽሐፍ በግልጽ ይነግረናል። አለበለዛ ግን ምንድን ነው? ዛሬ ብዙውን የእግዚአብሔርን ቃል በእግዚአብሔር ቃል ሰዎችን የሚገሉ ብዙ ናቸው። በእግዚአብሔር ቃል ምን የሚሉ ሰዎችን የሚገሉ ብዙዎች ናቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። መጽሐፍ ምን ይለናል? ስለዚህ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። ልብ በሉ እዚህ ላይ የዮሐንስ ራእይ 13:10፣ የዮሐንስ ራእይ 13:10 ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። የቅዱሳን ትዕግስትና እምነት ግን በዚህ ነው። ይህንን አውቀው ይኖራሉ። ቅዱሳን የሆኑ በትዕግስት ይጠብቃሉ። እስከ መጨረሻው የሚታገስ ይድናል። ብዙዎች ይታለላሉ፣ ብዙዎች ይሸጣሉ፣ ብዙዎች እንትን ይላሉ። ዮሐንስ ማቴዎስ 24ን አንብቡት። እስከ መጨረሻው የሚጸና እርሱ ይድናል። እስከ መጨረሻው የሚጸና እርሱ ይድናል። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል፣ ሰይፍ ምንድን ነው? የእግዚአብሔር ቃል ነው። በእግዚአብሔር ቃል ሰዎችን የሚገድል ራሱ ደግሞ በእግዚአብሔር ቃል ሊገደል ይገባዋል። እግዚአብሔር በእግዚአብሔር ቃል እርሱን ይገለዋል። አሁን መገዳደል ነው። የሰራዊት ጌታ እግዚአብሔር እንዲህ ይለኛል። ያ ምንድን ነው? የእግዚአብሔር ቃል ማለት እኮ ነው። ሰራዊት ጌታ እግዚአብሔር ህልም አሳይቶኛል፣ ራእይ አሳይቶኛል፣ እንደዚህ ብሎ ተናገር ብሎኛል ምናምን። ይህ ምንድን ነው? ሰይፍ ነው። ሞኞች ያንን ነው የምንሰማው። ሞኞች በዛ ነው የምንሄደው። ሞኞች በዛ ነው የሚነጉዱ። ልብ በል። ከተገለጠው ከትልቁ መገለጥ የበለጠ መገለጥ የለም። ትልቁ መገለጥ የተሰጠን ተስፋ ነውና የተሰጠን የሕያው ተስፋ ቃሉ ነው። ስለዚህ ትዕግስትሽ የት ላይ ነው ያለ? በእግዚአብሔር ቃል ነው። ይህንን አውቀሽ ተዘጋጅተሽ ተነስተሻል። ትዕግስትህ የት ላይ ነው ያለ? እግዚአብሔርን በማወቅ፣ ወደ እግዚአብሔር በመቅረብ፣ በእግዚአብሔር እምነት፣ በእግዚአብሔር እውቀት የት ነው? የት ነው ያለው? ወገኖች ልብ እንበል፣ ልብ እንበል። ዛሬ ከሁሉም ጊዜ ይልቅ ወደ እግዚአብሔር የምንቀርብበት ጊዜ ነው። ከሁሉም ጊዜ ይልቅ በእግዚአብሔር ቃል እውነተኛውን ቃል እየፈለግን እየተጠማን በእውነተኛው ቃል ጸንተን የምንቆምበት ጊዜ ነው። በእውነተኛው ቃል ውጊያን መጋደልን የምንጋደልበት ጊዜ ነው። ጌታችን በሚመጣበት ጊዜ ራቁታችን እንዳያገኘን እርሱን ለብሰን በእውነት ቁመን በእውነት እየተጓዝን በእውነት በእግዚአብሔር ቃል ጸንተን ቁመን ልንቆም ያስፈልገናል። ዓለማችን ይሄ ነው። ሁኔታው ይሄ ነው። አስፈላጊ የሆነውም ደግሞ እኛ እግዚአብሔርን ልንፈልግ ነው። በእግዚአብሔር ቃል ልንሄድ ነው። ከቀል ወደ ቀኝ ወይም ወደ ግራ ሳንል እግዚአብሔርን ልንፈልግ ነው። እግዚአብሔር ይህንን ዓለም ያጠፋው ዘንድ ተዘጋጅቷል። ሌላ ምንም ነገር የለም። ሌላ ምንም ነገር የለም። ካሁን በኋላ ሁሉ ተለውጦ እንደገና ሌላ እንደገና ሌላ revival ሞኝ አትሁኑ። የለም። ሞኝ አትሁኑ። ሞኝ አንሁን። ብልጦች እንሁን። አዋቂዎች እንሁን። ይህ የነፍስ ጉዳይ ነው። ይህ የሕይወት ጉዳይ ነው። ይህ የምንደራደርበት አይደለም። ለድርድር የሚቀርብ አይደለም። ሞኞች አትሁኑ።
እንዲያው ከአሕዛቦች ጋር ከእነሱ ጋር በከንቱ ደግሞ ተጠምዳችሁ ጊዜያችሁን አትፍጁ። እኔ አልፌበታለሁ። ይሄን በቃ ይበቃናል። የጸና እምነት ይዘን በጸና ጎዳና በእውነት ዕለት ዕለት የእግዚአብሔርን መንግስት እየፈለግን በመንግስቱ ጸንተን ልንራመድ ያስፈልገናል። እግዚአብሔር ይህንን ተስፋ ስለሰጠን ስሙ የተባረከ ይሁን። የእግዚአብሔር ስም ይባረክ፣ ከፍ ከፍ ይበል። ስለዚህ ዛሬ የምመክራችሁ ዘመኑ አልቋልና ወደ እግዚአብሔር እንቅረብ። ዘመኑ አልቋልና እውነተኛ ቃሉን እንፈልግ፣ በእውነተኛም ቃል ላይ ጸንተን እንቁም። ይሄ ነው። የጌታ ጸጋ ከእናንተ ጋር ይሁን። በሌላ ፕሮግራም እስካገኛችሁ ድረስ ቻው እላችኋለሁ። ጌታ ከሁላችን ጋር ይሁን። ጥበብ ማስተዋልንም ይስጠን።